በሺህ የሚቆጠሩ ሰዎች እስካሁን ድረስ በውስጥ የሚያናግሩኝ አለ። እባክህ እርዳን። ከአሁን በኋላ guys አንድ ሰው ከኔ ጋር ማለት እንዳይመጣ።
ታሜ፣ ታሜ ወንድሜ፣ እኔ ለአንተ
የሚፈልጉት ማለት ነው ማለት ሰው ነው ማለት ሰዒድ ወንድሜ ማለት ተረጋጋ። እኔ ልጨርስ። እኔ ማለት እስካሁን ድረስ እስከ ዛሬ
እንደወጣ ነው።
Okay፣ እኔ ሐቅ ኢንሻአላህ ይወጣል። ባይወጣ በዱንያ በአኽራም ይወጣል። አሁን እኔ ቪዲዮ ማለት ከፍትና ቁርአን እምላለው ማለት ነው። እዚህ 20,000 ሰው ፊት ለፊት مش ለሰው ብዬ ሳይሆን ለረብል ዓለሚን ብዬ ነው። ሌላ ደግሞ ከአሁን በኋላ እባካችሁ ማንንም ሞትኩኝ እንደዚህ ሆንኩኝ ማንም እኔ ጋር እንዳይመጣ። አንድ የመጣው ሐቅ
ቁርአን ግን ከባድ መሆኑን ታውቃለህ። ለአንተ አልነግርህም።
ከሆነ ከሰው
Of course አውቃለሁ። ከአንተ በላይ ማለት እኔ አላህ መፈራ ሰው ነኝ።
ጥሩ።
አውቃለሁ።
ቁርአን ትልቅ ነገር ነው። ቁርአን መንታት ማለት ከባድ ነው። ሀቀኝነትህን ለማረጋገጥ ነው ቁርአን የሚመታው። ሀቀኛ ስለመሆንህ ሙሉ በሙሉ ስትተማመን ነው። ያጠፋሃል። አንተም ብቻ አይደለም ዘርህን ሁሉ ያጠፋሃል። ቁርአን ከባድ ነው። እኛ ቁርአን ከመታ እናምንሃለን። ስምንም ስላጠፋን ይቅርታ እንልሃለን። ችግር የለብንም።
ረዋን፣ አንቺ ፈቃደኛ ነሽ በቁርአን እንዲምል? አዎ፣ አንቺ ልቦናሽ እያወቀው በቁርአን ቢምል እሱ የሆነ ነገር ቢሆን አንቺም እኔም እንጸጸታለን። አንቺም ደግሞ እንዲምል በማድረግሽ ከተጠያቂነት አታመልጭም ከፈጣሪ። ስለዚህ
እሷ ምንም አትሆንም።
አይ፣ የህሊና ጸጸት የሚባል ነገር አለ። ህሊና አለን እኛ።
ልጅቷን አሁን አላቃትም ስላለ ላብራራ ነበር። ያውቃታል።
Please take your mic። አላስወራም አሉሽ። እኔ ምን አባቴ ላድርግ? የግል ጸብ አለባቸው መሰለኝ። አንቺ አውሪ፣ ችግርሽን ተንፍሺው፣ አውሪው፣ ጥያቄሽን ሁሉ ጠይቂ። ጮክ ብለሽ በይና ጮክ በይ፣ ድምፅሽ አይሰማም።
እሱ አለ እንዲመልስልኝ ታምራት አለ።
ታሜ እየጠየቀችክ ነው። አዎ፣ ይኸው ይመልስልሻል። ጠይቂው። ታሜ፣ ባለቤቷ ግን
Mute ነህ፣ ቆይ፣ mute ነህ፣ ቆይ፣ mute ነህ፣ mute ን አንሰው።
እሺ።
እሷ ልጅቱ ትናገር።
ቆይ፣ እንዳትጠይቅህ ነው ጥያቄ። ቆይ።
ሀቢባ፣ እኔ ቁርአን አምጥቻለሁ።
ቆይ።
ሰዒድ፣ በእናትህ በእናትህ ይህንን ጉዳይ እኔ ማለት የሚጨረሰው ማለት
መጀመሪያ አቦፋኖ ዝም በል፣ mute አድርግ እባክህ። ረዋን ጠይቂው ጥያቄሽን። ቆይ ልትጠይቅህ ነበር አንድ ጥያቄ፣ የመጨረሻ ጥያቄ።
ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እሱ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጭኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት አዎ ወጣች። ደግሞ እና ሽምግልና ምናምን እኔ ሽምግልና አላምንም። ወደ እነ ሳሪ ስንመጣ ሴትዮዋ ማለት ማን ነው? ወንድማችን አዘጋጁ የነበረው ማን ነው ስሙ? አንድዬ የ group ኡ አባል ስለነበረ ወይም እሱ ነው ያዘጋጀው። እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው፣ የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ ምንድን ነው የልጅቷን ነገር ማለት እንዲጨረሰ እንደውም አልሐምዱሊላህ ያን ከነሱ ጋር ስጨቃጨቅ ከሰውየው ጋር ማለት ነው። እባክህ ምን ላይ ደረስክ? እስካሁን ድረስ አለ ምን ላይ ደረስክ? ምን ላይ ደረሳችሁ? ሴትዮዋ ማለት መጨረስ አትፈልግም። መጀመሪያ ምንድን ነው ያለችው? Case ኡን መዝጋት አለባት። ከዛም በኋላ እኔ ብሩን እሰጣለሁ ወይም ከእናንተ ጋር መደራደር። እንደውም ምን ነበረ ያልኩሽ? በፍጹም ይሄ በህልሟ የሚሆን ነገር ነው። Case ኡን መዘጋት የለበትም። Case ኡን ከተዘጋ ማለት አንቺ ሁሉንም ነገር ጠፋበሽ ማለት ነው። ይህንን ነበረ ያልኩሽ። ስለዚህ አንቺ ቁጥሯን ስለሰጠሽኝ የዛ ጊዜ check እንዳደርገው group ላይ አለች ወይስ የለችም ካልሽ እኔ ቁጥሯን አላውቅም፣ ማንነቷን አላውቅም። أقسم بالله አሁንም በቁርአን ያመጣሁት ይህንን ጉዳይ እንደዘጋ ነው። No, እንደዘጋው ደግሞ ይኸውልሽ እኔ አሁን እምላለሁ፣ ስሚ ራቢያ፣ እኔ እምላለሁ አሁን እዚህ 20 ምናምን ሺህ ሰው ፊት ለፊት አንቺ ከረብል ዓለሚን ነው የምታገኘው።
እሺ፣ እኔ አልሐምዱሊላህ አላህ የምፈራ ሰው ነኝ። አሁን እምላለሁ፣ ግን እኔ حسبي الله ونعم الوكيل አንገትሽ ላይ إلى يوم الدين رب العالمين እንኳን ፊት ለፊት እኔ አፉ አለለሽም። አሁን ይሄ ነው ቁርአኑ።
አትማል ታሜ፣ በቁርአን አትማል ለመሰለክ።
No፣ እምላለሁ፣ እምላለሁ እኔ ሀቢባ።
እንደምታውቃት already ጠየቀች በፊት ለፊት እንደዚህ እንደዚህ ያላልከኝም ወይ ብላለች። ስለዚህ ይቅርብህ፣ አትማል፣ ተው። አንተ የልጆች አባት
ሀቢባ፣ እኔ ማልኩኝ፣ እንዱም ማልኩኝ፣ በደጋግሜ ማልኩኝ፣ በልጆችኝ ልጆችኝ የንሳኝ ማልኩኝ። እሺ።
በቁርአን መማል ደግሞ ከልጆች ከመማል በምንም ከመማል በላይ ከባድ ነው።
ከዛም በላይ ነው። እኔ ደግሞ ዝግጁ ነኝ። أقسم بالله العظيم، أقسم بالله العظيم የነዛ
አንተ ያመጣከው ነገር ነው። አየህ፣ ቁርአን እዚህ ጋር መግባት አልነበረበትም። እኔ አልፈልግም ቁርአን እዚህ ጋር እንዲገባ።
ለምን ለምን ለምን? እኔ ሐቅ እንዲወጣ ነው።
ድንገት ሰው ነክና ተሳስተክ የሆነ ነገር አድርገህ ከሆነ ትጎዳለህ።
والله ثم والله በፍጹም እኔ ሰዎች ሀቢባ፣ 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 እኔ አላህ የምፈራ ሰው ነኝ።
ስለሆነ ነው። እሺ።
እኔ አላህ የምፈራ ሰው፣ እኔ የምሰግድ ሰው ነኝ። እኔ አላህ የምፈራ ሰው ነኝ። እኔ እንደዛ ሰዎች አላቃችሁም፣ ተገናኛችሁ
እኔ የለሁበትም፣ ግን እኔ አይደለሁም ማል ያልኩክ። ይህንን እንድታቅ ፈልጋለሁ። እኔ አይደለሁም ማል ያልኩክ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩክ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም በቁርአን ባለቤቷ አልፈቀደችም።
እኔ እጅ
እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን something
No፣ እኔ አልሆንም። እኔ ሐቅ አልሆንም። No, no, no፣ እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሀቢባ ምንም አልሆንም፣ بإذن الله ምንም አልሆንም። ለምን እኔ እጅኝ የለበትም።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ
የራቢያ እህቴ ማለት ነው፣ እጅ የለበትም። ከዛ ውጪ እኔ ለእናንተም አንድች ቃል መስጠት የለብኝም። የአላህ ቃል ማለት ያዝኩኝ እኔ በራቢያ እህቴ ማለት አንድች እንዲጎዳት ነገር እጅ የለብኝም። حسبي الله ونعم الوكيل ከረብ ከእናንተ በላይ رب العالمين አለኝ። የኔን ሐቅ ይበቀልልኛል። እኔ ለአንቺ ማለት ክፉ ነገር አልመኝልሽም እህቴ፣ አንቺ ምስኪን ሰው ነሽ። ግን ምናልባት ሰው ከጎንሽ መጥቶ ይሄ ሰው okay እሱ ክፍትልሽ ሊሆን ይችላል። አንቺ ግን አሁንም ተጠያቂ ነሽ እህቴ፣ ከ رب العالمين አድኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረግኩትን ነገር
ተረጋጋ፣ ቆይ እዚህ ላይ ተረጋጋ። አንድ ነገር ሀቢባ እድል ስጪ ለእኔ የምትምለው
አንተ ሀቅህ እንዲወጣ መማሉን ፈልገህ ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላ
በቃ እንደዛ ነው የምንፈልገው። ሀቅ እንዲወጣ ነው የምንለው፣ ለእኛ ብለህ አይደለም። አዎ።
እኔ አላልኩም።
እኔም
አዎ፣ ሐቄ እንዲወጣ ነው።
ሀቅ ይኸውልህ፣ አንድ ነገር
ካልወጣ ልማል ብለህ ነው። እኔ ማል አላልኩም። አቦ ፋኖ አንተ ነህ እኮ የቁርአንን ስም ያነሳከው እንጂ እኮ ቁርአን
ሀቅ ይኸውልሽ፣ ምን እንትን ነው ይኸውልሽ፣ ቆይ አንድ ነገር ሀቢባ፣ እኔ ሀቀኛ ከሆንኩኝ የምምለው ለእኔ ነው።
ሰዒድ፣ ሰዒድ፣ ሰዒድ። ሙስሊም ነን። ሰዒድ፣ ሰዒድ፣ አልሐምዱሊላህ እኛ ሙስሊም ነን። እኔ እንደገባሁኝ የጀመርኩት بسم الله الرحمن الرحيم وإذا جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ቁርአን የምትቀሩ ሰዎች ከሆናችሁ የሆነ ነገር ሲመጣላችሁ አጣሩ። ሱብሓነላህ፣ ያ ሰዎች በጀሃላ ሳታውቁ ልትዘልሟቸው ትችላላችሁ። ይህንን ነገር እሷ እህቴ ማለት አሁን የተናገረችው ኮድ ስለሰጠሁት የዛን ቀን ጊዜ ምናልባት አዘግብቶኝ ይሆናል። ማስረጃ እንኳን የላትም። እኔ ማልኩኝ እምላለው። እሷም ትሄድና አው በአንቺ ኮድ በአንቺ ምክንያት case ሽን ተዘጋብሽ ታምጣው። እኔ የፈለጋቸውን ነገር ሆንላቸዋል። ሀቢባ።
አንተ እኮ okay፣ ተረጋግተህ
ታመጣለች። አሁን በቁርአን መማል አያስፈልግም።
እህቴ፣ እኔ ማለት እንደነገርኩሽ ሀቢባ፣ አንቺም እህቴ ነሽ፣ ታናሽ እህቴ ነሽ። በጣም ነው የምወድሽ፣ በጣም ነው የማከብረሽ። ሰዒድ አንተም ወንድሜ ነህ። ግን የዛው ጊዜ ማለት እንደተሰማኝ ተቀይመህኛል። ለምን እንደዚህ አመጣሁ ጉዳዩ ምናልባት ልትል ትችላል። እኔ ከማንም ጋር ጸብ የለብኝም። እኔ والله العظيم ወላ ሃይማኖት የምለይ ሰው አይደለሁም፣ ወላ ዘር ወላ ምንም ነገር። ሁላችሁም ማለት ወንድሞቼ እህቶቼ ናችሁ። حتى ራቢያ ማለት ከዛም በላይ እሷን ታውቀዋለች፣ እሷም ታውቀዋለች።
አንድ ጊዜ እኔ ስራ ላይ ስለሆንኩ አንድ ጊዜ ልናገር። እኔ ወላሂ አላህ ምስክሬ ነው። በአንተ ምንም እኔ እናንተ ምንም የሚያገናኘን ነገር የለ፣ ቂምም የለ።
አስበዋል። እኔ መስሎኝ ነው የዛን ጊዜ የእርዳታ የተሰበሰበለት ለምን ጠየቁ?
ያ ደግሞ ትክክል ነው። በትክክል ጥያቄ ተጠይቋል። በትክክል ጥያቄውን ጨርሻለሁ። ያ አይደለም። እኔ አሁን ይኸውልህ ማል ያልኩ አንተን ለመጉዳት አይደለም። እኔ ባልሰራው ስራ ሙሉ ተሆንኩኝ ራሴን ነፃ ለማውጣት እምላለሁ። ይሄ ማለት ለእኛ ለቀረቡት ሰዎች አይደለም የምምለው፣ ራሴን ነፃ ለማውጣት ስል ነው። አንተ መማልህ ማንም ላይ የሚያደርሰው ችግር የለም። አንተ በውሸት ከማልክ የምትጎዳው አንተ ነህ። በእውነት ከማልክ ደግሞ ሰው የሚያምንህና ነፃ የምትወጣው አንተ ነህ እንጂ ሌላው ላይ አንድ የሚነካው የለም። እኔ ማልስልህ ራስን ነፃ እንድታወጣ ነው። መማል መብትህ ነው፣ ያለ መማል መብትህ ነው። ገብቶሃል?
ትክክል።
እኛ ደግሞ በመሀላ አይደለም የምናምነው፣ አንፈልግም እንዲምል። እኛ ማስረጃ እንጂ መሀላ አንፈልግም። መሀላ እሱ ንጹህ ነው አይደለም፣ እሱና ፈጣሪው ያውቃሉ። እኛ መሀላ
ከማስረጃ በላይ መሀላ ነው ሀቢባ።
ቁርአንን መማማያ ማድረግ
የአላህ ቁርአን ከባድ ነው።
የአላህ ቃል ሐቢባ፣ የአላህ ቃል በጣም ከባድ ነው።
አንፈልግም።
ከሁሉንም ዱንያ እንዴ ይሄ لو أنزلنا هذا الكتاب على جبل ሐቢባ አንቺ አልሐምዱሊላህ ታውቃለሽ፣ لرأيته خاشعا متصدعا من خشية الله። ስለዚህ ይህ ቁርአን ማለት ቀልድ አይደለም። እኛ ሁላችንም እናውቃለን። እህቴ አንቺ በምሳሌ ብቻ ከሆነ አጣሪ። ሱብሓነላህ፣ ሙምኪን ሰው ልትዘልሚ ትችያለሽ። ሂጂና አጣሪ። ከዛም በኋላ እኔን ስቀይኝ እንደፈለግሽ። ወላሂ አልዓዚም የውም አልቅያማ ከረብል ዓለሚን ሁላችንም 1000 ዓመት ልንኖር ነው። ኧረ የለንም እኛ ማለት እዚህ ዚያራ ብቻ ነን በዚህ ዱንያ። ከእኛ ማለት አንቆይም። ለማን ብለን ነው? አላህ የማይፈሩ ሰዎች ይደበቃሉ። እኛ ደግሞ አልሐምዱሊላህ አልሐምዱሊላህ። እህቴ ሐቢባ፣ ሰዒድ፣ ሁላችሁም እዚህ ጋር 22,000 ሰው ያላችሁ ማለት ነው። እኔ እውነትም በቁርአንም እያለሁ አሁን
አልማልክም እንዳትምል፣ በቁርአን አልማልክም።
No ማልኩኝ እኔ أقسم بالله العظيم ብዬ أقسم
እንደዚህ አይደለም በቁርአን መማል። አልማልክም በቁርአን። እኛ መሀላ አንፈልግም። እኔ አልወድም እንደዚህ አይነት ነገር።
እሺ፣ ችግር የለም። እንዳልማልኩኝ ከፈለግሽ it's okay። ግን ሐቢባ
ታሜ ይኸውልህ፣ ራሷ ደህና ስትሆን ታጣራና እንዴት ራሷ ላይ እንዴት እንደማመጥ ታሜ እንዴት እንደተዘጋ ፋይሏ ምናምን ታጣራለች።
ራቢያ ከፈለግሽ
አንተም ማጣራ በራስህ፣ እሷ ማጣርታ ማስረጃ ይዘን ለህዝቡ እንቀርባለን እንጂ መሀላ ምናምን እኔ አላምንም በዚህ። እንደገና እኔ በጣም ነው የምፈራው መሀላ፣ በቁርአን በመጽሐፍ ቅዱስ መማል። ለምን እንደዚህ እናደርጋለን እኛ? በፍጹም አይሆንም።
እኔ just ማለት ሰዒድ ይህንን ነገር ማለት ሐቅህ እንዲወጣ ስለሚል እኔ እውነት ሐቄ እንዲወጣ ከፈለግኩኝ ይሄንን ነው። ለምን ረብል ዓለሚን ቃል በጣም ከባድ ነው እንደምታውቁት። እኔ ማልኩኝ ቁርአን ላይ ማለት እንዴ ወዲሁ يمكن እዚሁ ሁኜ ማለት ላልነሳ እችላለሁ። የረብል ዓለሚን በጣም ከባድ ነው። ስለዚህ እህቴ አንቺ ማለት እኔ ማለት በእኔ በኩል ማጣራትም እኔ ያኔ ممكن አያለሁ፣ ግን እሷ የራሷ የ option ስለሆነ ወይም አንቺ መሄድን ብቻሽን ካልፈለግሽ እኔ አብሬሽ ልሄድ እዛው ሐቢባ ላይ ማለት እያወራን እዛ ሆነን ማለት በምን ምክንያት እንደተዘጋ እኔ ሁለታችንም አውጥተን ሐቢባ ይኸው ከዛ ሐቢባ ማለት እኔ ድጋሚ ማለት አልመጣም፣ ድጋሚ አልመጣም እና አላህም ስለምትፈሩ እርግጠኛ ነኝ አላህ ስለምትፈሩ በልጃችሁ እንዳይመጣ በምናምናችሁ እንዳይመጣ የኔን ሐቅ ታወጣላችሁ።
እናደርጋለን።
እኔ አንድ ነገር ካለብኝ ተመልሼ እመጣለሁ። እንደፈለጋችሁ አድርጉኝ።
ታሜ ልንገርክ፣ እኔ ሀቅክ እንዲወጣ ስለምፈልግ ነው ምለህ ጉዳዩ እንዲበስበስ አልፈልግም። ሀቅክ እንዲወጣ አንተና ረዋን አብራችሁ ትሄዱና okay ፖሊስ ጣቢያ በምን ምክንያት እንደተዘጋ አረጋግጣችሁ ያንን ለህዝቡ እናሳውቃለን። የዛኔ አንተ ነፃ ነህ። የዛኔ አንተን እኛን ይቅርታ እንጠይቃለን።
ችግር የለም። ወላሂ أنا ما عندي مشكلة። እንደውም እኔ ወላሂ ያለቀሰች ቀን አሁን ግቢ እህቴ ረቢያ እህ ግቢና እዩ voice ኡን እየፈለግኳት እኔ ከአጅማን ተነስቼ ልክ የዛን ቀን ትዝ ይልሻል ሐቢባ ከአንቺ ቤት ነበርን። በሌሊቱ ተነስቼ እስከ እሷ ያለችበት ሄድኩኝ። ልክ የዛው ቀን እያየኋት እያለቀሰች መንገድ ላይ እኔ ምን ልብ የለኝም እህት የለኝም። ቶሎ ሮጥኩኝ ማለት ነው ወደዛ እየፈለግኳት voice ላኩል እየደወልኩላት አታነሳም። Voice ላኩላት፣ አረ እህቴ የት ነሽ ያለሽው? መጥቻለሁ እየፈለግኩሽ እኮ አጣሁሽ። ግቢ አሁን ዋትሳፕ እስካሁን ድረስ አልከፈችውም፣ ብዙ ሰው ስለሚልክልሽ ማለት ነው። ግቢና እዩ። እኔ ክፉ ሰው ብሆን ወላ እኔ አላህ የማልፈራ ሰው ብሆን እንዲህ ገደል ትግባ እላለሁ። شو دخلني؟ حسبي الله።
ስለዚህ ታሜ ትሄዱና ሁለታችሁ ማስረጃ በምን ምክንያት ፋይሉ እንደተዘጋ እሱን ማስረጃ paper print አስደርጋችሁ አምታችሁ እኔ አረብኛ አነባለሁ ትልኩልኛላችሁ።
ما عندي مشكلة።
አንብቤ መጥቼ እዚህ ጋር አንተን ጠርተን ይቅርታ እንጠይቅሃለን ከዚህ ጉዳይ ንጹህ ከሆንክ። ምክንያቱም ምን የሚባል ነገር አለ መሰለክ፣ ለሌባዋ የሆነ ብር ከፍላክ አንተ ከእሷ ጋር እንደወገንክ ለእሷ እንዳገዝክ ነገር አለ። ስምህን ማጽዳት የምትፈልግ ከሆነ ሄዳችሁ አጣርታችሁ ወረቀት አምጡልን። የዛኔ ታሜ ከዚህ ጉዳይ ንጹህ ነው ይቅርታ ብለን ሁላችንም ይቅርታ እንጠይቃለን።
እሺ እህቴ ራቢያ፣ በቃ እኔ እና አንቺ ማለት ከሀቢባ ጋር አንድ ላይ እናወራለን፣ ወይም ነገ ኢንሻአላህ ሰኞ አንድ ላይ ተያይዘን እንሄዳለን።
አዎ፣ እኔ ቦቲም ላይ ለሶስት ለሁለታችሁ አንድ ላይ አድርጌ እደውልላችኋለሁ።
እሺ፣ አንተ እንዳትደውልላት፣ እኔ ነኝ ደውዬ ልክ ማገናኝ።
ችግር የለም፣ ችግር የለም ሐቢባ፣ ችግር የለም። بس እኔ ማለት يعني እውነት እኔ አንድ يعني ምልክት ካለኝ ለማንኛውም ሰው ይሄ آية القرآن ሰው ከመጣ በየሆነ ነገር በጥርጣሬ መጀመሪያ እናጣራ።